ሲገባ ጳውሎስ የመጀመሪያ ክርስቲያን ነው። አይገርማችሁ? ከ12 በላይ ጣዖታቶች እንዳሉ የተለያዩ መጽሐፍቶች ይናገራሉ፣ ምሁራኖች ይናገራሉ። ከነዚህ 12 ጣዖታቶች ሁሉ በላይ አፍሮዲጡ የምትባል በሴት የምትመለክ ወይም ደግሞ የፍቅር አምላክ የምትባል ጣዖት አለች። እና እቺ አፍሮዲጡ የምትባል የሴት ጣዖት በምድሪቱ ላይ በጣም በኃይል በጣም በስልጣን የምትመለክ ትውልድ በሙሉ የሚገዛላት ነች። የአምልኮተ ስርዓቷ ተጀምሮ እስከሚያልቅ ድረስ በዝሙትና በዝሙት ብቻ ነው የምትመለከው። ምን ማለት መሰላችሁ? የአምልኮ ቀጠና አላቸው። ወደ አምልኮ ቀጠና የገባ ሁሉ አምልኮቱ ለምሳሌ እኛ ጌታን እግዚአብሔርን በምን እናመልካለን? በዝማሬ እናመልካለን፣ በቃል እናመልካለን፣ በጸሎት እናመልካለን አይደል? እነሱ ዓለም ላይ ዝማሬ የለም፣ ቃል የለም፣ ጸሎት የለም። እነሱ ዓለም ላይ ምንድን ነው ያለው? ዝሙት። ትውልድ ሁሉ በዝሙት የሚያመልካት ጣዖት አለች። ስለዚህ እንዲህ አይነት ትውልድ እንዲህ አይነት ህዝብ ያለበት ከተማ ላይ ጳውሎስ ገባ። Wow! ሁላችንም አንደኛ ቆሮንቶስ ምዕራፍ 3 ላይ ያለውን ሐሳብ እናወጣለን። ከቁጥር 1 እስከ 11 ያለውን ስፍራ ወንድማችን ማቲ ታነብልናለህ።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉምና ወተት ጋትኳችሁ፣ ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁን አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን የሚያሳድግ እግዚአብሔር ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይ የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው።
ለዓለም ተባረክ።
አሜን።
እርሱም ኢየሱስ ክርስቶስ ነው ለዘለዓለም አሜን። ከተመሰረተው መሰረት በቀር ሌላ ምንም መሰረት ሊመሰረት አይችልም። ቆሮንቶስ መጽሐፍ ጸሐፊ የአንደኛና የሁለተኛ ቆሮንቶስ መጽሐፍ ጸሐፊ ጳውሎስ ነው። ስለዚህ አሁን የምታዩዋቸውን በምዕራፍ 3 ላይ የምናገኛቸውን የቆሮንቶስ ክርስቲያኖችም ያስተማራቸው ለመጀመሪያ ጊዜ ወንጌል የሰበካቸው የመሰከረላቸው ራሱ ጳውሎስ ነው። በቆሮንቶስ ከተማ ጳውሎስ በነበረበት ዘመን ከ250 ሺህ ያላነሱ ዜጎች ይኖሩ ነበር። ከስንት? ከ250 ሺህ ያላነሱ፣ ከ400 ሺህ በላይ ደግሞ ባሮች ይኖሩ ነበር። ምኖች? ባሮች፣ የተሸጡ ስደተኞች፣ ዜጋ ያልሆኑ አገራቸው ያልሆኑ ስደተኞች፣ መጻተኞች የሚኖሩበት ዘመን ነው። ስለዚህ ከመደበኛው ነዋሪዎቹ ከሀገሪቷ ነዋሪዎቹ ምኖቹ በቁጥር ይበልጣሉ ማለት ነው። ስደተኞቹ ባሮቹ በቁጥር ይበልጣሉ። ይሄ ደግሞ የሚያሳየው በዘመኑ የነበረውን በቆሮንቶስ ላይ ያለውን ስልጣኔ ያሳያል። በዘመኑ የነበረውን ደግሞ የቆሮንቶስን ኢኮኖሚ ቁልጭ አድርጎ ያሳያል። ቆሮንቶስ ከኢኮኖሚዋና ከስልጣኔዋ የተነሳ በጣም እግዚአብሔርን የምትዳፈር በጣም ፈሪሃ እግዚአብሔር የሌላት ምድር ነበረች። ክብር ለኢየሱስ ይሁን። አንድ ቀን ግን የእግዚአብሔር መንፈስ ያለበት ባሪያ ወደ ምድሪቷ ወደ ከተማው ገባ። ወደ ቆሮንቶስ ከተማ ሲገባ ጳውሎስ የመጀመሪያ ክርስቲያን ነው። አይገርማችሁ? አይገርማችሁ? 200 ምናምን ሺህ የከተማው ነዋሪ፣ 400 ምናምን ሺህ ስደተኛ ባለበት ደምሩት 600 ምናምን ሺህ ህዝብ እግዚአብሔርን የሚያምን እኮ አይደለም እማያቅ ህዝብ፣ ደፋር ህዝብ፣ መረን የወጣ ህዝብ ያለበት ምድር ላይ ገብቶ ኢየሱስ ጌታ ነው ብሎ የክርስቶስ ኢየሱስን መሰረት መጣል በጣም ከባድ ነው። የከተማዋ የኢኮኖሚዋ ምንጭ ምንድን ነው ከተባለ በስተምስራቅና በስተምዕራብ የሁለት ወደብ ባለቤት ነች። የሁለት ትልልቅ ወደቦች ባለቤት ነች። ስለዚህ በጣም tough የሆነ በጣም ምርጥ የሆነ የገበያ የኢኮኖሚ አቅም አላት። ስለዚህ የሚያስፈልጉትን ነገር ሁሉ ማድረግ የሚችሉበት አቅም እንዳላቸው የሚያስቡ ሰዎች ናቸው። ከዚህ የተነሳ ክፋት፣ ጥፋት፣ እርኩሰት፣ ዝሙት የጣዖት አምልኮት መዳራት በምድሪቷ ላይ በስፋት አለ። ኢየሱስ ክርስቶስ ጌታ ነው። ሌላው ሃይማኖታቸውን በተመለከተ እግዚአብሔር የሚባል ነገር በምድራቸው ላይ አይታወቅም፣ አይጠራም። ከ12 በላይ ጣዖታቶች እንዳሉ የተለያዩ መጽሐፍቶች ይናገራሉ፣ ምሁራኖች ይናገራሉ። ከነዚህ 12 ጣዖታቶች ሁሉ በላይ አፍሮዲጡ የምትባል በሴት የምትመለክ ወይም ደግሞ የፍቅር አምላክ የምትባል ጣዖት አለች። እና እቺ አፍሮዲጡ የምትባል የሴት ጣዖት በምድሪቱ ላይ በጣም በኃይል በጣም በስልጣን የምትመለክ ነች። ትውልድ በሙሉ የሚገዛላት ነች። የአምልኮተ ስርዓቷ ተጀምሮ እስከሚያልቅ ድረስ በዝሙትና በዝሙት ብቻ ነው የምትመለከው። ምን ማለት መሰላችሁ? የአምልኮ ቀጠና አላቸው። ወደ አምልኮ ቀጠና የገባ ሁሉ አምልኮቱ፣ ለምሳሌ እኛ ጌታን እግዚአብሔርን በምን እናመልካለን? በዝማሬ እናመልካለን፣ በቃል እናመልካለን፣ በጸሎት እናመልካለን አይደል? እነሱ ዓለም ላይ ዝማሬ የለም፣ ቃል የለም፣ ጸሎት የለም። እነሱ ዓለም ላይ ምንድን ነው ያለው? ዝሙት። ትውልድ ሁሉ በዝሙት የሚያመልካት ጣዖት አለች። ይገባሉ፣ ጣዖቱ ፊት ይቆማሉ። እርቃነ ስጋቸውን ጨርቃቸውን አውልቀው በዝሙት ራሳቸውን አስደስተው ይወጣሉ። ከዛ የአምልኮተ ስርዓታቸውን ምን ብለዋል ማለት ነው? ፈጽመዋል ማለት ነው። ስለዚህ እንዲህ አይነት ትውልድ እንዲህ አይነት ህዝብ ያለበት ከተማ ላይ ጳውሎስ ገባ። Wow! እንደዚህ አይነት ምድር ላይ እኮ አይደለም። አሁን እኔና እናንተ ትንሽ በርከት ያሉ ሰዎች ያሉበት አካባቢ ገብታችሁ ወንጌል መስክሩ ብንባል risk ኡን ነው ቀድመን የምናስበው። ገብቷችኋል? ኢየሱስ ጌታ ነው። ጳውሎስ ግን ፈጽሞ ስለ እግዚአብሔር ምንም አይነት እውቀት የላቸውም የሚባሉ ሰዎች፣ በጭፍን የሚኖሩ ሰዎች፣ በጣዖት የሚተዳደሩ ሰዎች፣ በዝሙት የሚያመልኩ ሰዎች መካከል ገባ። ማንን ሊሰብክ? ኢየሱስን። ወንጌልን ሰበካቸው፣ አስተማራቸው፣ አደራጃቸው፣ የአምልኮ ስፍራ አመቻቸላቸው፣ የሚያገለግሏቸውን ወንድሞች መደበላቸውና እሱ ወደሚቀጥለው ጉዞ ተንቀሳቀሰ። በነገራችን ላይ ጳውሎስ የሆነ ቦታ ላይ ደርሶ ተመቻችቶ የሚቀመጥ ሰው አይደለም። ልክ አመቻችቶ ምን የሚል ሰው ነው? ዞር የሚል እውነተኛ ሐዋርያ፣ ዞር ብሎ ደግሞ ሌሎችን እንደገና ደግሞ መስክሮ ወደ ጌታ ወደ ኢየሱስ ክርስቶስ አምጥቶ ወደ እግዚአብሔር መንግስት ጨምሮ ቤተ ክርስቲያን ተክሎ ህዝቡን አደራጅቶ አስተማሪ መድቦ የሚሄድ ነው። ቃሉን ይዞ መሄድ ይሆንልን፣ ክብሩን ይዞ መሄድ ይሆንልን። እና በእንደዚህ አይነት ሁኔታ የዋጃትን ከተማና ህዝቡን በጣም የተለየ መከፋፈል፣ በጣም የሚያስጠላ ቅንዓት፣ በጣም የሚያስጠላ ጠብ፣ ጥላቻ በውስጣቸው ተዘርቶ ድንገት ወሬ ሰማ። እሱ የሚገባቸውን መሰረታዊ ትምህርት ሰጥቷቸው ምን ብለዋል? ጳውሎስ ሄደዋል። ወደ ምዕራፍ 4 ተሻግረዋል። ወደ ምዕራፍ 5 6 እያለ ሄደዋል። እነኚህ ሰዎች ግን ባሉበት ነው ያሉት። ጌታ ኢየሱስ ክርስቶስን መስክሮላቸዋል። በልባቸው አምነው በአፋቸው መስክረዋል። መንፈስ ቅዱስን ደግሞ ምን ብለዋል? ተካፍለዋል። Already ምን ተብለዋል? አማኞች ተብለዋል፣ ወይም ቅዱሳን ተብሏል። ግን የሚገርማችሁ ነገር ያልጣሉት አንድ ነገር ደግሞ በህይወታቸው ላይ ነበረ። ዛሬ እግዚአብሔር ምናልባት በዚህ መልእክት ከኔ ህይወት፣ ካንተ ህይወት፣ ካንቺ ህይወት የሆነ አንድ የሚጥለው ነገር ይኖር፣ የሚያስጥለን ነገር ይኖር። እግዚአብሔር በህይወታችን የማይከብርበት ነገር ይውደቅ በኢየሱስ ስም። እስኪ ከኔ ህይወት ላይ በሉ፣ በጌታ በኢየሱስ ስም እግዚአብሔር የማይከብርበት፣ እርሱ የሚነቀፍበት የትኛውም ነገር በኢየሱስ ስም ይውደቅ። እና መከፋፈላቸውን ሰማ፣ መለያየታቸውን ሰማ፣ በመካከላቸው ያለውን ጠብና ጥላቻ ሰማ። ያ የትላንትናው ሰዋዊው ኃጢአት እንዳልተለያቸው ሰማ። አማኞች ናቸው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ተቀብለዋል። ታውቃላችሁ፣ መንፈስ ቅዱስን ተካፍለዋል። ነገር ግን በማይችሉት አይነት ሁኔታ አሁንም በትላንትናው አይነት ኃጢአት ውስጥ እስራት ውስጥ ገብተዋል ሰዎቹ። ስለዚህ መጣ ጳውሎስ አሁንም በፍቅር መጣ ወደ እነሱ። ትላንት በፍቅር እንደመሰከረላቸው ዛሬም በፍቅር ሊያሳስባቸው መጣና ቁጥር 1 ላይ ተመልከቱ። እንዲህ ብሎ ጀመረ በፍቅር ቃል። እኔም ወንድሞች ሆይ ብሎ ጀመረ። ምኖች ሆይ? ወንድሞች ሆይ። Because በጌታ ያገኛቸው ወንድሞቹ ስለሆኑ ፍቅሩን እዚህ ጋር መግለጡን ታያላችሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ አለና በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልነግራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? እያለ ጳውሎስ ይጠይቃቸዋል። እናንተ መንፈሳውያን አይደላችሁም፣ ስጋውያን ናችሁ። ስጋውያንም ስለሆናችሁ ከብዙ ተጽዕኖ ከብዙ እስራት ገና የወጣችሁ ሰዎች ስለነበራችሁ እኔ ለእናንተ ያስተማርኳችሁ እኔ ለእናንተ የነገርኳችሁ አያችሁ፣ በምን መሰለላቸው? እነርሱን በሕፃናት መሰለና ያስተማራቸውን ትምህርት ደግሞ በምን መሰለላቸው? በወተት መሰለላቸው። አንድ ሕፃን ልጅ እስኪጠነክር ድረስ ወይም ደግሞ ለምግብ ለመብላት አቅም እስከሚያገኝ ድረስ ምንድነው የሚጋተው? ምንድነው የሚጠባው? ወተት፣ የእናት ጡት ወይም ደግሞ ወተት። ያልጠነከራችሁ መንፈሳዊያን ስለነበራችሁ ገና በስጋ ስላላችሁ የመከርኳችሁና ያስተማርኳችሁ ለእናንተ የሚገባውን አይነት ትምህርት ነበረ። ነገር ግን አሁን ሙሉ በሙሉ ምኖች ሆናችሁ አግኝቻችኋለሁ እያለ ነው። ስጋውያን ሆናችሁ አግኝቻችኋል። እኛስ በጌታ ቤት 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት አለን የምንል ሰዎች በጣም church በቃ ማለት መደበኛ ቅድሚያ የመጀመሪያ የምንገኝ ሰዎች፣ ቃል በመናገር ጥቅስ በማጣቀስ ቀዳሚ የሆንን ሰዎች፣ ስለ ክርስትና ስለ ክርስቶስ ኢየሱስ ስናወራ ስንናገር ከኛ ቀጥሎ ሌላ ሰው የሚችል እስከማይመስል ድረስ ሰዎች የሚገረሙብን ሰዎች መንፈሳዊያን ነን። ስለዚህ ጳውሎስ ለነኚህ በጌታ ገና ልጅ ለነበሩ ከብዙ ተጽዕኖ እስራት ውስጥ ቅድም ከነገርኳችሁ አይነት የጣዖት አምልኮት ውስጥ ተፈተው ለመጡ ሰዎች ምን አይነት መሰረታዊ ትምህርት ነበረ የሚያስተምራቸው? እሱን ትንሽ እናያለን። አንድ ሰው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሎ ሲመጣ በቤተ ክርስቲያን ውስጥ የሚሰጥ የመጀመሪያ መሰረታዊ ትምህርቶች አሉ አይደለ? ምን አይነት ትምህርት ይጀምራል? የምን ትምህርት? የደህንነት ትምህርት። ከዛ ምን ይቀጥላል? የጥምቀት ትምህርት። ከዛ ምን ይቀጥላል? የደቀ መዝሙር ትምህርት። ከዛ የአገልግሎት ትምህርት እያለ ይቀጥላል። ትምህርት አያልቅም። ክብር ለኢየሱስ ይሁን። ስለዚህ መሰረታዊ የሆነ የደህንነት ትምህርት አስተምሯቸዋል እንጂ ጥልቀት ያለውን የመጽሐፍ ቅዱስ እውቀት አላስተማራቸውም። Because እነኚህ ሰዎች ገና ምኖች ናቸው? ህፃናቶች ናቸው። እና የሚገርማችሁ ለምሳሌ ያህል ጳውሎስ ካስተማራቸው ክፍሎች ዮሐንስ ወንጌል ምዕራፍ 3 16ን ሄዳችሁ ማየት ትችላላችሁ። ክርስቶስ የዘላለም ሕይወት እንደሚሰጥ በዚህ ክፍል ላይ ይናገራል። ይሄን አስተማራቸው። እንደገና ጌታችን ኢየሱስ ክርስቶስ ብቸኛ ሊያድን የሚችል ስም እንደሆነ ሐዋርያት ሥራ ምዕራፍ 12 ትይዛላችሁ። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ትይዛላችሁ። ክርስቶስ ለኃጢአታችን ሲል እንደሞተ ሮሜ ምዕራፍ 5 ቁጥር 8ን ትይዛላችሁ። ክርስቶስ ሊያሳርፈን ወደ እርሱ እንደጠራን ማቴዎስ ወንጌል ምዕራፍ 11 ቁጥር 20 ትይዛላችሁ። እንደዚህ አይነት መሰረታዊ የሆኑ ለምሳሌ ማቴዎስ ወንጌልን ሁላችሁም የምታውቁት 11:20 ላይ ያለው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ምን በሉ ይላል፣ ኑ እኔ ምን እላችኋለሁ ይላል፣ አሳርፋችኋለሁ። ይሄ ስም የሚያሳርፍ ስም ነው እያለ ይመሰክርላቸው ነበር። ሐዋርያት ሥራ 4:12 ላይ ስትሄዱ እንደዚሁ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እርሱም ኢየሱስ እንደሆነ ቁልጭ አድርጎ ይናገራል። ዮሐንስ ወንጌል ምዕራፍ 3 ላይ ስትሄዱ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ፣ ስለዚህ የዘላለም ሕይወት የሚሰጥ ስም እንደሆነ እነኚህ መሰረታዊ ነገሮችን ነበረ ጳውሎስ ያስተማራቸው። ነገር ግን በተማሩበት ነገር ላይ አልተቀመጡምና በቆሮንቶስ አማኞች መካከል የተፈጠረው ቅንዓትና ክርክር እንዲሁም መከፋፈል ከየት መጣ ሲባል በጣም የሚገርማችሁ ከስጋዊነት የተነሳ ሰዎቹ ምን አልሆኑም ማለት ነው? መንፈሳዊያን አልሆኑም። የልጅነት ወተታቸውን ጠጥተው አልጨረሱም። የእግዚአብሔርን ቃል ተምረው አልጨረሱም። የእግዚአብሔር ቃል በሕይወታቸው ላይ አልተገለጠም፣ አልታየም። ነገር ግን በልጁ በክርስቶስ ኢየሱስ አምነው ምን ብለዋል? ድነዋል፣ ተምረዋል፣ ተጠምቀዋል። መንፈስ ቅዱስንም ምን ብለዋል? ተካፍለዋል። ግን ያ የስጋ ተጽዕኖ ከሕይወታቸው ውስጥ አልወጣም። ቁጣ አለባቸው፣ ክርክር አለባቸው፣ መለያየት አለባቸው፣ ጥላቻ አለባቸው። ያ ትላንት አስሯቸው ለዘመናት ያኖረው የኃጢአት ልምምድ አሁንም ይታይባቸዋል። ስለዚህ እነዚህን ሰዎች ጳውሎስ እንደገና መጥቶ በፍቅር ሲናገራቸው እናያለን። እዚህ ጋር ስጋዊ የሚለውን የቃል ፍቺ በግልጽ ልናውቀው ይገባል። ስጋዊ የሚለውን የቃል ፍቺ ጳውሎስ ምን ለማለት ነው ስጋዊያን ናችሁ እያላቸው ያለው? ለእግዚአብሔር ሐሳብ የማይገዛ፣ ከእግዚአብሔር ሐሳብ ይልቅ፣ ከእግዚአብሔር ፈቃድ ይልቅ ለራሳቸው ፈቃድና ለራሳቸው ሐሳብ የሚገዙ፣ ለዓለም ነገር ተላልፈው የሚሰጡ፣ በጣም ለዓለም ነገር ቅርብ የሆኑ ሰዎች፣ ገና ወደቁ ሲባል እንክት ብለው የሚሰበሩ ሰዎች፣ እግዚአብሔር ዓለም ላይ ካላቸው ነገር፣ እግዚአብሔር ዓለም ላይ ከተዘጋጀላቸው ነገር ይልቅ በዚህ ምድር ላይ በዓለም ላይ ላለው ነገር የሚገዙ ሰዎች፣ እንዲህ አይነት ሰዎች ናቸው ጳውሎስ የገጠመው። ስጋውያን ስትሆኑ ዘረኛ ትሆናላችሁ። ስጋውያን ስትሆኑ ቀናተኞች ትሆናላችሁ፣ ቅናተኞች ትሆናላችሁ። ስጋውያን ስትሆኑ ተከራካሪዎች ትሆናላችሁ። ስጋውያን ስትሆኑ በመለያየት ታምናላችሁ፣ በመጣላት ታምናላችሁ። ስጋውያን ስትሆኑ ለዓለም ነገር፣ ለገንዘብ፣ ለማይረባ ረብ ትገዛላችሁ፣ ትከፋፈላላችሁ እርስ በርስ። በቤተሰብ መካከል ልዩነት፣ በቤተ ክርስቲያን መካከል ልዩነት፣ በጓደኞች መካከል ልዩነት ትፈጥራላችሁ። ምን ስትሆኑ? ስጋውያን ስትሆኑ ትምክህተኞች ትሆናላችሁ፣ ኃጢአተኞች ትሆናላችሁ። ሮሜ 8 ከ3 እስከ 9 ትይዛላችሁ።
ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልክ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ ባንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም።
ጌታ ኢየሱስ ይባርክ። አሜን ሃሌሉያ። ቁጥር 5 ደግሞ እኔ ልጨምር። ይኸው ቁጥር 5 እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የምንን? የመንፈስን ሐሳብ ያስባሉ። አያችሁ፣ የስጋ ፈቃድና የመንፈስ ፈቃድ ያላቸው ሰዎች የሰማይና የምድር ያህል ርቀት አላቸው። የስጋ ሐሳብ ያላቸው ሰዎች ከእግዚአብሔር ጋር ብቻ አይደለም ርቀታቸው፣ በምድር አብሯቸው ከሚኖሩ ሰዎች ሐሳብ ጋር እንኳን ብዙ ርቀት አላቸው። ከመንፈሳውያን ጋር ብዙ ርቀት አላቸው። ስለዚህ ስጋውያን የስጋን ሐሳብ ሲያስቡ፣ መንፈሳውያን ግን የምንን ሐሳብ ያስባሉ? የመንፈስን ሐሳብ። የመንፈስ ሐሳብ ማለት ደግሞ ምን ማለት ነው? በተቃራኒው የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር አብሮነት፣ የእግዚአብሔር ይሁን ያለበት ቦታ ማለት ነው። ይሁን ያለበት ነገር፣ ይሁን ያለበት ጉዳይ። በጌታ በኢየሱስ ስም በሕይወታችሁ ላይ በነገራችሁ ላይ ሁሉ የእግዚአብሔር ፈቃድ ይሁን። የእግዚአብሔር ፈቃድ ይሁን። የእግዚአብሔርን ፈቃድ ማንም መከልከል ስለማይችል ቁጥር 6 ላይ ደግሞ የሚገርም ነገር ይናገራል። ስለ ስጋ ማሰብ ሞት ነው። መንፈሳዊ ሰው ስለ ስጋ እንዲያስብ አልተፈቀደለትም። ስለ ስጋ ማሰብ ሞት ነው። ለምን ይመስላችኋል ጳውሎስ ይሄንን ያለ? ስለ ስጋ ማሰብ ሞት ነው ሲል ምን ማለት ፈልጎ ነው? አንድ ሚስጥር ያለ አይመስላችሁም? አንድ ሚስጥር አለ። የስጋ ፈቃድ ሁል ጊዜ ሰዎችን ወደ ምን የሚመራ ነው? ወደ ኃጢአት። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ደግሞ የኃጢአት ደሞዝ ምንድን ነው ይላል? ሞት ነው። አያችሁ፣ ጳውሎስ ይህን ቁልጭ አድርጎ ያሳየናል። ስለ ስጋ ማሰብ ሞት ነው። ስለ ስጋ ማሰብ ሞት ነው ስትል ይሄ ስጋችንን እንንከባከበው ዘንድ እግዚአብሔር ስልጣንን በላያችን ሰጥቶን የለም ወይ የምትሉ ሰዎች ትኖሩ ይሆናል። ስጋችሁን የምትንከባከቡት በሚበላውና በሚጠጣው እንጀራ አይደለም። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ነገር ግን መንፈሳዊያን ስትሆኑ ከስጋችሁ ሐሳብ የሚቀድመው የእግዚአብሔር ሐሳብ እንደሆነ በሕይወታችሁ ላይ ሲገባችሁ ለስጋችሁ የሚያስፈልጋችሁን የትኛውንም ነገር ደግሞ ራሱ እግዚአብሔር ምን ይላል? ያዘጋጃል። ስለዚህ የሚቀድመው የመንፈስ ነገር እንጂ የስጋ አይደለም። የስጋን ነገር ካስቀደምን እየሞትን ነው ማለት ነው። አሁን አንዳንድ ሰዎች እየኖርን የሚመስልን ሰዎች እየሞትን ያለ ነው ማለት ነው። ምክንያቱም በሕይወታችን ላይ ሁል ጊዜ የምናስቀድመው የትኛውን ሐሳብ ስለሆነ የስጋን ሐሳብ። የስጋን ሐሳብ። የስጋ ሐሳብ ምንድነው? ሞት ነው ካለ በኋላ በጣም የሚገርም ነገር ደግሞ ይናገራል። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። የአንዳንድ ሰዎች ሕይወት የተረጋጋ ሆኖ አይታችሁ የምታውቁ ከሆነ፣ ሰላም ያለበት ደስታ ያለበት ሆኖ ካያችሁ እነኚህ ሰዎች ስለ ስጋ የሚያስቡ ሳይሆኑ ስለ ምን የሚያስቡ? ስለ መንፈስ የሚያስቡ ሰዎች ናቸው። የእነሱ ህይወት ምንድን ነው ይላል? ሰላምና የተረጋጋ ህይወት ነው። በጌታ በኢየሱስ ስም እግዚአብሔር አምላክ ይህንን የሰላም መንፈስ፣ ይህንን የተረጋጋ ህይወት ይስጠን በኢየሱስ ስም። እና ሰላም ነው ካለ በኋላ ስለ ስጋ ማሰብ ከእግዚአብሔር ዘንድ ምንድን ነው? ጥል ነው። የሚገርም ነው። አንዳንዶቻችንን በማወቅም ባለማወቅም ለካ ከእግዚአብሔር ጋር እየተጣላን ነው ማለት ነው።
ዛሬ በጌታ በኢየሱስ ስም አንድ ባርኮት ባርካችኋለሁ። በዚህ ባርኮት እኔም እባረክበታለሁ። ከእግዚአብሔር ጋር የምጣላበት የስጋ ሐሳብ የትኛውም ከህይወቴ ላይ በኢየሱስ ስም ይነሳ። አብ ያልተከለው የትኛውም ተክል ከህይወታችሁ ላይ ይነቀል ተብሎ እንደተጻፈ የአብ ሐሳብ የሌለበት፣ የወልድ ሐሳብ የሌለበት፣ የመንፈስ ቅዱስ ሐሳብ የሌለበት የትኛውም የስጋ ሐሳብ ከኔና ከናንተ ህይወት ላይ ለዘለዓለም በኢየሱስ ስም ይነቀል። ስለዚህ ከእግዚአብሔር ጋር ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። መጽሐፍ ቅዱሳችን ላይ አድርግ አታድርግ የሚል ሕግ አለ አደለ? የሙሴ ሕግ አለ፣ አስርቱ ትእዛዛት አለ። ያው የሰው ልጅ መተዳደር ስለማይችል፣ ሁሉን መፈጸም ስለማይችል እንጂ በብሉይ ኪዳን ዘመን እግዚአብሔር ለሕዝቡ የሰጠው ትእዛዝ ስንት ነው? ሕግ 613 እኮ ነው። ማን ይኑረው 613ቱን? አይቻልም፣ ከባድ ነው። 613ቱን አይደለም 10ሩን እንኳን አልቻልነውም እኮ፣ አልቻልነውም። ስለዚህ እነኚህ የተጻፉ ሕግጋቶችን አልፎ ነው የሰው ልጅ ኃጢአት እየሰራ ያለው። አልፎ ነው ጥፋት እየሰራ ያለው። አልፎ ነው ክፋት እየሰራ ያለው። ስለዚህ ለዚህ ሕግ እንኳን መገዛት ተስኖታል። ለዚህ ለተሳነው ሰው ታዲያ እግዚአብሔር አምላክ ዛሬም የምህረት በሮቹ እኮ ክፍት ናቸው፣ ደጆቹ ክፍት ናቸው። ራስህን ራስሽን እንደ ኃጢአተኛ ሰው ኮንነሽ ከእግዚአብሔር ፊት ከመጥፋት ይልቅ፣ ከእግዚአብሔር ቤት ከመራቅ ይልቅ በእግዚአብሔር ፊትና በእግዚአብሔር ቤት መሆን የምህረት እድልን ይሰጣቸዋል። አሜን። መልእክት ነው በአጋጣሚ። Okay፣ ቁጥር 9 8፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ስጋውያን እግዚአብሔርን ደስ ማሰኘት በፍጹም አይችሉም። ምክንያቱም ስጋውያን የመንፈሳውያን ምኖች ናቸው፣ ተቃራኒዎች ናቸው። የእግዚአብሔር ሐሳብ ተቃራኒዎች ናቸው። ስለዚህ በፍጹም እግዚአብሔርን ደስ ማሰኘት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ እኛ በሉ እስቲ፣ የእግዚአብሔር መንፈስ በእኛ ዘንድ ቢኖር በሉ እስቲ፣ እግዚአብሔርን በመንፈስ እናስደስተዋለን። እና እዚህ ክፍል ላይ ምን ይላል? እናንተ ግን በእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። የክርስቶስ መንፈስ የሌለው ሰው የክርስቶስ ወገን አይደለም። ሃሌሉያ። እሺ፣ የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። እናንተ የማን ወገን ናችሁ? የክርስቶስ ወገን ናችሁ? እርግጠኞች ናችሁ? እንግዲያው ስጋውያን አይደላችሁም ማለት ነው። በአጭርና በግልጽ ቋንቋ ምኖች ናችሁ ማለት ነው? መንፈሳውያን ናችሁ። Okay፣ መንፈሳውያን ከሆንን እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? ምንድን ነው በሕይወታችን ላይ መታየት ያለበት? በዚሁ ቅድም ወንድማችን ማቲ ባነበበው በአንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እስከ 9 ጳውሎስ በደንብ ይናገራል። መንፈሳውያን ናችሁ እንዳትባሉ በመካከላችሁ ላይ ምን ይታያል? ጠብ ይታያል፣ ክርክር ይታያል፣ መለያየት ይታያል። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ ትባባላላችሁ። ማናችንም በእናንተ ላይ መሰረትን አልጣልንም። በእናንተ ላይ የተጣለው መሰረት አንድ ነው፣ እሱም ክርስቶስ ኢየሱስ ይባላል። ከዚህ መሰረት ውጪ ሌላ መሰረት የለም። እኔም ከዚህ ውጪ አይደለም በእናንተ መካከል የመሰረትኩት ይላል። አቤት ዘንድሮ ቢሆን ኖሮ wow! ታውቃላችሁ፣ የመጀመሪያው ክርስቲያን ማን ነው ብያችኋለሁ? ጳውሎስ ነው። እዛ ከተማ ሲገባ የመጀመሪያው ሰባኪ ጳውሎስ ነው። የመጀመሪያ የመሰከረላቸው ጳውሎስ ነው። የሰበሰባቸው፣ ያደራጃቸው፣ ቤተክርስቲያን የተከለላቸው፣ የአምልኮ ስርዓታቸው doctrine ኑን ሰጥቷቸው የሄደ፣ አስተማሪ መድቦላቸው የሄደው ጳውሎስ ነው። ግን እኔ ምንም ነኝ አለ። አይገርምም? እኔ ምንም የከፈልኩት ያዋጣሁት ነገር የለም። ከተሰጠኝ ነገር ነው ጥቂቱን ያካፈልኳችሁ። መሰረታችሁ ግን ማን ነው አለ? ክርስቶስ ኢየሱስ ነው። ሮሜ ምዕራፍ 6 ቁጥር 11 እስከ 12 ያዙ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። አያችሁ፣ ለፍጥረታዊ ሰው የመንፈስ ነገር ሞኝነት ነው ወገኖቼ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14፣ ሮሜ ምዕራፍ 7 ቁጥር 14፣ ሮሜ ምዕራፍ 7 ከቁጥር 19 እስከ 21። አደራችሁን ገብታችሁ እነኚህን ቁጥሮች በደንብ አንብቧቸው። እሺ፣ በደንብ መንፈሳዊያን ያደርጋችኋል። አለበለዚያ ዝም ብለን የ church ደንበኛ ብቻ መሆን ይሆናል። በቃ የፕሮግራም አድማቂዎች ብቻ። ከዛ ዕብራውያን ምዕራፍ 5 ከቁጥር 11 እስከ 14 እችን ክፍል እናነባታለን ማትዬ። ምክንያቱም ጳውሎስ እነኚህን ሰዎች እየተናገራቸው ያለበት አውድ እዚህ ክፍል ላይ ቁልጭ ብሎ ስለሚታይ፣ ሕፃናት እያላቸው፣ ወተት ጋትኳችሁ፣ የጠነከረ ምግብ አላበላኋችሁም እያለ የሚናገረውን እዚህ ጋር ቁልጭ አድርጎ ያሳየናል።
ስለ እርሱም የምናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው።
ኢየሱስ ይባርክ። ግልጽ ነው አይደለ? አያችሁ፣ ጳውሎስ ከቁጥር 1 እስከ 3 ድረስ በሚናገርበት ስፍራ ላይ ገና መንፈሳዊያን አይደላችሁም፣ ሕፃናቶች ናችሁ። ለዚህ ነው ቀለል ያለ መሰረታዊ ትምህርት የሰጠኋችሁና የጋትኳችሁ። ከጊዜው ቆይታ የተነሳ ብዙዎቻችሁ አስተማሪ መሆን ሲገባችሁ እናንተ ግን የት ናችሁ? እዛው ናችሁ ያላችሁት። ገና ልጆች ናችሁ። ይሄው ዕብራውያን ላይ ቁልጭ አድርጎ ያሳያል። ስለ እርሱም የምናገረው ብዙ ነገር አለኝ፣ ጆሮቻችሁም ስለፈዘዙ በቃል ልተረጉመው ጭንቅ ነው። የሚሰሙበት ጆሮአቸው ምን ብሏል? ፈዟል። ብዙ ሰዎች ወደ ቤተ ክርስቲያን ይመጣሉ፣ የእግዚአብሔርን ቃል ይሰማሉ፣ ያመልካሉ፣ ይማራሉ፣ ይጸልያሉ፣ ይሄዳሉ። ያ የሰሙት ቃል በጆሮአቸው የገባ ቃል ግን ከህይወታቸው ጋር ሲዋሃድ አታዩም። አንዳንዶቹ ደግሞ ትተው የመጡትን ነገር እያሰቡ እግዚአብሔር የሚናገረውን ነገር ለመስማት ፈቃደኞች አይደሉም። ወጣ ሲሉ ዛሬ ምን ነበር church ላይ የተሰበከው ሲባል wow በጣም ደስ የሚል ነገር ነበረ፣ ግን በቃ እኔ እንጃ አልሰማሁም ይሏቸዋል። እና ጳውሎስ እንዲህ አይነት ሰዎች ሆኑበት። ልባቸው የፈዘዘ፣ ጆሮአቸው የፈዘዘ፣ የደነዘዙ ሰዎች ናቸው። ምንም ነገር ውስጣቸው ላይ ገብቶ አልቀረም። እንደውም የእሱ ህልም የነበረው በዚያን ያህል ጊዜ ውስጥ ምኖች ሆኖ ማግኘት ነበረ ምኞቱ፣ አስተማሪዎች ሆኖ ማግኘት፣ አገልጋዮች ሆኖ ማግኘት ነበር የእሱ ፍላጎት። ግን ምን ሆነው ጠበቁት? ተከፋፍለው ለስንት? ለሶስት። ቁጥር 4ን እንመልከት። አንደኛ ቆሮንቶስ ላይ ተመልሰን ምዕራፍ 3 ላይ የቅድሙ ዋናው ክፍል ላይ ተመልሰን ቁጥር 4 ላይ ይኸው እንዲህ አለ። አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ምን አይነት ሰዎች? ስጋውያን ሰዎች። መንፈሳዊያን ሰዎች ብትሆኑ የጳውሎስ ነኝ ባላላችሁ፣ የአጵሎስ ነኝ ባላላችሁ፣ የኬፋ ነኝ ባላላችሁ፣ የከሌ ነኝ ባላላችሁ፣ የማን ነኝ ባላችሁ? የክርስቶስ ነኝ ባላችሁ ነበረ። ስጋውያን መሆናችሁ ሰው መሆናችሁ ግን እናንተ እንድትከፋፈሉ አድርጓችኋል። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ እንጂ። ወንድሙን ጓደኛውን ብቻ አይደለም እኮ እያለ ያለው ራሱንም ጭምር። ጳውሎስስ ምንድን ነው? በእነሱ እጅ ተማራችሁ እንጂ፣ በእነሱ እጅ ተጠመቃችሁ እንጂ፣ በእነሱ እጅ ጌታን ተቀበላችሁ እንጂ ምንድን ነው የፈጠሩላችሁ ነገር? ምንም ነን። አንድ መሰረት አለ ለዘላለም ጸንቶ የሚኖር፣ እርሱም ክርስቶስ ኢየሱስ ይባላል ብለው ክርስቶስን ከማሳየት ውጪ በየትኛውም አጋጣሚ ራሳቸውን የመግለጥ ፕሮግራም በሕይወታቸው ላይ ታይቶ አያውቅም። ቁጥር 6 ላይ እንዲህ አለ፣ እኔ ተከልኩ አለ፣ አጵሎስም አጠጣ አለ። ነገር ግን እግዚአብሔር ምን ይል ነበር? ያሳድግ ነበረ። ስለዚህ እኛ ሰራተኞች ነን። እኛ የተሰጠን ስልጣን ወይም ያለን መብት የልጅነት መብታችን መትከል ነው። ከዛስ ማጠጣት ነው። የሚቀጥለው ደግሞ የእግዚአብሔር ስራ ነው። እርሱም ማሳደግ ነው። በጌታ በኢየሱስ ስምና ስልጣን የምትተክሉ የምታጠጡ ያድርጋችሁ። እግዚአብሔር ያሳድግላችሁ። ማንም ይስበክሽ፣ ማንም ይመስክርልሽ፣ ማንም ያስተምርህ፣ የሚያሳድግ ማን ነው? እግዚአብሔር። ወደ ጸጋው ሙላት የሚያደርስ ማን ነው? እግዚአብሔር። አሁን እነኚህ ሰዎች እግዚአብሔር እንዳያሳድጋቸው፣ የእግዚአብሔር ጸጋ በሕይወታቸው ላይ እንዳይገለጥ፣ አንዳንዶች አስተማሪ፣ አንዳንዶች ወንጌላዊ፣ አንዳንዶች ሐዋርያ፣ አንዳንዶች ነቢያት እንዳይሆኑ፣ ከአምስቱ office የአንዱም ባለቤት እንዳይሆኑ የትላንትናው ማንነታቸው ወደ ኋላ ጎተታቸው። ምን የሚባል መንፈስ? የስጋ መንፈስ። ምን ስጋውያን አደረጋቸው። ከእግዚአብሔር ዓለም ሐሳብና ፈቃድ ፈጽሞ ለያቸው። ለጳውሎስ ይሄ በጣም አደገኛ ኪሳራ ነው። አደገኛ ኪሳራ።
ስለዚህ የሚተክልና የሚያጠጣ አንድ ናቸው አለ። ደግሞ የሚገርመው ቁጥር 8 ላይ ተመልከቱ። የሚተክልና የሚያጠጣ አንድ ናቸው። በቃ ሰዎች ናቸው፣ መንፈሳዊያን ናቸው። በቃ አስተማሪያን ብቻ ናቸው፣ ሰባኪያን፣ ወንጌላውያን ብቻ ናቸው አለ። ከእግዚአብሔር እንዴት እንደሚለይ ታያላችሁ። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። አያችሁ፣ ሰው በተጋው ልክ ነው አክሊሉን የሚያገኘው። በሰራው ልክ ነው ሰው ደሞዙን የሚያገኘው። ስለዚህ የተከለውም ያጠጣውም እንደየራሱ እንደየስራው መጠን ደሞዙን ምን ይላል ይቀበላል። 9 ላይ ተመልከቱ። የእግዚአብሔር ምንድን ናችሁ ይላል? እርሻ ናችሁ። የእግዚአብሔር ደግሞ ምንድን ናችሁ? ህንፃ ናችሁ። ከእርሱ ጋር አብረን የምንሰራ ነን። አያችሁ፣ እኛ ሌላ ምንም አይደለንም። እኛ አሳዳጊዎች አይደለንም። የጸጋ ባለቤቶች አይደለንም። የሰማይና የምድር ጌታ አይደለንም። እናንተ የእግዚአብሔር ህንፃዎች ናችሁ። እናንተ የእግዚአብሔር እርሻዎች ናችሁ። እኛ ደግሞ አለና ከእርሱ ጋር አብረን የምንሰራ ነን። ከማን ጋር? ከሰማይ አምላክ ከእግዚአብሔር ጋር። ነህምያ ምን አለ? እግዚአብሔር አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ምን እንሰራለን። እስቲ ሰራተኞች ነን በሉ። እኛ ሁላችንም ሰራተኞች ነን። የተቀባ በለው፣ የተለቀለቀ ነቢይ በለው፣ ፓስተር፣ ሐዋርያ፣ ማንም ቢሆን ከጸጋው በታች ነው ወዳጄ። ከጸጋው በላይ ማንም የለም። የጸጋው ባለቤት ብቻውን እርሱ እግዚአብሔር ስለሆነ ጳውሎስ ገብቶታል። ይህን ይነግራቸዋል፣ ቢቀበሉትም ባይቀበሉትም። እናንተ የእግዚአብሔር እርሻዎች ናችሁ። እናንተ የእግዚአብሔር ህንፃዎች ናችሁ። እኛ ደግሞ ከእርሱ ጋር አብረን የምንሰራ ሰራተኞች ነን። እንደ ሌላ ፍጡር አይታችሁን በእኛ ስም በእኛ ምክንያት አትከፋፈሉ። የኔ ብሔር ትግሬ ነው፣ የኔ ኦሮሞ ነው፣ የኔ አማራ ነው፣ ጉራጌ ነው አትባባሉ። ለእኔ የመሰከረልኝ እንትና ነው፣ እኔን ደህንነት ያስተማረው እንትና ነው፣ እኔን ያጠመቀው ደቀ መዝሙር ያደረገችኝ እንትና ነች አትባባሉ። ይሄ የስጋውያን ባህሪ ነው። መንፈሳዊያን እንዲህ አይደሉም። እንደ እግዚአብሔር እርሻ የተለቀቁ፣ እንደ እግዚአብሔር ህንፃ ደግሞ የሰፉ የበዙ ናቸው፣ የተቀደሱ ናቸው። ስለዚህ የእግዚአብሔርን ዓለም መንፈሳዊ ነገር እንጂ የሚያስቡት የስጋን ሐሳብ ፈጽሞ አያስቡም። በምክንያታችን አትከፋፈሉ ይላል ጳውሎስ። ቁጥር 10 እና 11 ብዬ ጨርሳለሁ። የእግዚአብሔር ጸጋ እንደተሰጠኝ መጠን አለ። Wow! በቃ ይህ ቃላት አገላለጡ በጣም ነው የተገረምኩበት። ጳውሎስ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ። አናጺ ሁሉ አናጺ ነው እንዴ? አይደለም። ብልሃተኛ አናጺ አለ፣ ጥበበኛ አናጺ አለ። ማለት ብዙ አናጺዎች ሊሰሩ የሚችሉትን ነገር የተሻለ አድርጎ መስራት የሚችል አናጺ አለ። ወጪ ቆጥቦ ያማረ ነገር ማስረከብ የሚችል አናጺ አለ። ክብር ለኢየሱስ ይሁን። እና እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ ነው የሚለው። ያው ገብቷል። ብልሃተኛ አናጺ አለቃ አለው። ክብር ለኢየሱስ። የተሻለ የሚበልጥ master የሆነ ሰው አለ ማለት ነው። መሰረትን ጣልኳል። ብልሃተኛ አናጺ ወይም ግንበኛ የሚጥለው መሰረትና አንድ ዝም ብሎ ተላላ ግንበኛ ወይም አናጺ የሚጥለው መሰረት እኩል ሊሆን በፍጹም አይችልም። እንደ ብልሃተኛ አናጺ አለቃ ነው የሚለው። በጣም master የሆነ፣ graduate ያደረገ፣ በቃ የተጨበጨበ bravo የሚባል ሰው። ክብር ለኢየሱስ ይሁን። መሰረትን መሰረትኩ አለ። ምን አይነት መሰረት ማለት ነው? በክርስቶስ ኢየሱስ ላይ የሚታመኑበትን መሰረት ጳውሎስ ምን አለላቸው? ጣለላቸው። መሰረትን መሰረትኩ አለና ሌላውም በላዩ ምን ይላል አለ? ያንጻል። ማመጣ ከጳውሎስ በኋላ አጵሎስ መጣ። ከዛ አጵሎስ መጥቶ ምን ማድረግ ጀመረ? ማትዬ ማነጽ ጀመረ። ቅድም የነገርኳችሁን እንደ ወተት ለሕፃን ልጅ እንደሚጋት ወተት የጋታቸውን እነኚህ ቀለል ያሉ መሰረታዊ ትምህርቶችን አይደል አስተምሮ ሄደው ጠለቅ ወዳለ ትምህርት የሚገቡበትን እድል ደግሞ ያመቻች ዘንድ በመካከላቸው ማንን ትቶ ሄደ? አጵሎስን ትቶ ሄደ። Wow! ምን ይላቸው ዘንድ? ያንጻቸው ዘንድ። ግን ሰዎቹ ታንጸው አይደለም የጠበቁት፣ ተከፋፍሎ ጠበቁ። አጵሎስም እኮ የራሱን ያህል እኮ ተግቷል፣ ሰርቷል፣ ሞክሯል። ግን አይ እኛ ያንተ ወገን ነን አሉ። እነሱ የጳውሎስ ወገን ናቸው አሉ። ኬፋ ደግሞ ለአምልኮ መጣ፣ አዩት። እሱንም ሶስተኛ የመጣው እሱ ነው። አይ እነኛ ደግሞ የኬፋ ወገኖች ናቸው። ለምን ከተባለ ዝማሬ ይወዳሉ፣ አምልኮ ይወዳሉ። ክብር ለኢየሱስ ይሁን። በኢየሱስ ስም ይሄ ከመካከላችሁ ላይ ይውጣ እና ሌላው ደግሞ በላዩ ያንጻል አለና እያንዳንዱ ግን በራሱ ላይ እንዴት እንዲያንጽ ይጠንቀቅ። አሁን ለራሳቸው ደግሞ ራሳቸውን ተወላቸው። አያቸው። Okay፣ እኔም ይሄን አደረግኩ፣ አጵሎስም ይሄን አደረገ። አሁን ደግሞ እያንዳንዳችሁ በራሳችሁ ላይ እንዴት እንደምታንጹ እወቁ። By the way የክርስትናን ህይወት ለመኖር ማለት ነው ሰዎች አይደሉም አቅጣጫ የሚያስይዟችሁ። ምናልባት በእናንተ ሕይወት ላይ መሰረትን ሊጥሉ ይችላሉ። ከኔ ከእናንተ የተሻሉ ሰዎች፣ የተሻለ እውቀት ያላቸው፣ የተሻለ መንፈሳዊ መረዳት ያላቸው ሰዎች የሆነ መሰረት እንደ ጳውሎስ ሊጥሉብን ይችላሉ። የክትትል ትምህርቶችን ሊያስተምሩን ይችላሉ። የክርስትናን ሕይወት ክርስቲያን የሚታነጸው በራሱና በቃሉ ብቻ ነው። ሰው በራሱ ፈቃደኛ ካልሆነ ከቃሉ ጋር አይጠጋጋም። ሰው በራሱ ፈቃደኛ ከሆነ ወደ ቃሉ ይጠጋጋል። ቃሉ ደግሞ እንዴት እንደሚያንጸው ያውቃል። አቀራርበናቸዋል፣ አስጠግተናቸዋል፣ የምናውቀውን አካፍለናቸዋል። ከዚህ በኋላ እኔንም ጳውሎስን እንደገና አጵሎስንም መጠበቅ ሳይጠበቅባችሁ በራሳችሁ ላይ መስራት ሲኖርባችሁ እናንተ ግን ተለያይታችሁ ተገኛችሁ ይላቸዋል ጳውሎስ። ኢየሱስ ጌታ ነው። ሌላውም በላዩ ያንጻል አለ። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። እየተጠነቀቃችሁ ራሳችሁን አንጹ። ሰው ራሱን የሚያንጸው specially ክርስቲያን በእግዚአብሔር ቃልና በእግዚአብሔር ቃል ብቻ። ከዛ ቁጥር 11 ላይ በሚገርም ቃል ይዘጋዋል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና። ምንም ማነጽ የሚችል፣ አቅጣጫ መጠቆም የሚችል፣ ምንም ማስተማር የሚችል፣ እሳት ከሰማይ ማውረድ የሚችል ቢኖር ከተመሰረተው ከክርስቶስ ኢየሱስ መሰረት ሌላ ምንም መሰረት መመስረት አይችልም አለና እርሱም ኢየሱስ ክርስቶስ ነው። በዚህ አጋጣሚ በጌታ በኢየሱስ ስም የቤታችሁ፣ የህይወታችሁ፣ የኑሯችሁ፣ የአገልግሎታችሁ፣ የስራችሁ፣ የትዳራችሁ፣ የልጆቻችሁ መሰረት የተናወጠ የተናጋባችሁ የምትመስሉ ሰዎች ካላችሁ መሰረታችሁ ክርስቶስ ኢየሱስ ነውና እሱ ላይ ተደገፉ። እግዚአብሔር የሚያናውጣችሁን ነገር ሁሉ ለመልካም ያደርገዋል። የሚረብሻችሁን ነገር ሁሉ እግዚአብሔር ለመልካም ያደርገዋል። የመጨረሻ መልእክቴ እንደ እግዚአብሔር ሰው ይህንን ሕያው የሆነውን የእግዚአብሔርን ቃል እንደ ሐዋርያው ጳውሎስ ሐዋርያ እንትና ሲመጣ ብቻ የምንሰማ ሰዎች ሆነን መጠበቅ የለብንም።